ሃይማኖትና መንግስት መለያየት አለባቸው ማለት የጋራ ጉዳይ የላቸውም ማለት ነው? በአብዱረማን አህመዲን፣ የቀድሞ የፓርላማ አባል። ብዙ ጊዜ ሃይማኖትና መንግስት መለያየት አለባቸው የሚለው አባባል ተደጋግሞ ሲነገር እንሰማለን። ግን ይህ ሐሳብ ትርጉሙ ምንድን ነው? ይህ ሐሳብ መስተጋባት የጀመረው ከመቼ ጀምሮ ነው? በዚያ ወቅት ይህ ጥያቄ ለምን ተነሳ? እነማን ናቸው ጥያቄውን ያነሱት? በአገራችን ሃይማኖትና መንግስት የነበራቸው ግንኙነት ምን ይመስላል? መንግስት ጥበቃ በሚያደርግለት ሃይማኖትና በመንግስታዊ ሃይማኖት መካከል ያለው ልዩነት ምንድን ነው? መንግስት ዲሞክራሲያዊ የፖለቲካ ስርዓትን ሳይሸራርፍ ተግባራዊ እያደረገ ለሃይማኖቶች ጥበቃ ማድረግ ይቻለዋል? ለእነዚህና መሰል ጥያቄዎች መልስ የሚሆን ሐሳብ ማቅረብና ሃይማኖትና መንግስት መለያየታቸው ለአገራችን ምን ጉዳት፣ ምን ጥቅም እንደሚያስገኝ የመወያያ አጀንዳ መጫር የዚህ ጽሑፍ ማጠንጠኛ ነው። በምዕራባውያን ሀገሮች ቀደም ባሉት ዘመናት ቤተ ክርስቲያንና መንግስት፣ church and state፣ ቅርርብ ነበራቸው። ለዚህም ነው በ17ኛውና በ18ኛው መቶ ክፍለ ዘመን መንግስትና ቤተ ክርስቲያን ይለያዩ ይባል የነበረው። ቤተ ክርስቲያንና መንግስት ይለያዩ የሚለው የምዕራባውያን የዲሞክራሲ ንድፈ ሐሳብ የመጣው ደግሞ ያኔ ረጅም እጅ የነበራት የካቶሊክ ቤተ ክርስቲያን በመንግስት አስተዳደር ውስጥ የነበራትን የጣልቃ ገብነት ሚና ለመከላከል ታስቦ እንደነበር ታሪክ ይነግረናል። በ17ኛውና በ18ኛው መቶ ክፍለ ዘመን የነበሩ ምዕራባውያን የዓለማዊነት ስርዓት አራማጆች የካቶሊክ ቤተ ክርስቲያንን ጉልበት በማዳከም የቤተ ክርስቲያኗን የበላይነት ለማክሰም ችለዋል። በእርግጥ የሃይማኖት መስፋፋት፣ በተለይም የፕሮቴስታንት እምነት መከሰት፣ በዚያ ወቅት በህብረተሰብ ውስጥ ስር ሰዶ ይታይ ለነበረው ቁማር፣ አስማት፣ አባይ ጠንቋይ፣ ዛር ለመሳሰሉ ማህበራዊ እንከኖች መጥፋት የበኩሉን አስተዋጽኦ ማድረጉን ምዕራባውያን የንድፈ ሐሳብ ተንታኞች ይናገራሉ። በሌላ በኩል የሃይማኖት ደብሮች ከመንግስት የአስተዳደር መዋቅር መነጠላቸው ሃይማኖት በሕዝብ አስተዳደር ውስጥ የሚኖረውን የበላይነት ያስቀራል። በአገራችን ሕዝብን በማስተዳደር ሂደት ሃይማኖትና መንግስት አንድ ጊዜ ጠበቅ፣ ሌላ ጊዜ ላላ የሚል የመተጋገዝም የጣልቃ ገብነትም ግንኙነት ነበራቸው። አሁንም ድንበሩን ጠብቆ ከሁሉም እምነቶች ጋር መንግስት የጠበቀ ግንኙነት ሊኖረው ይገባል የሚል እምነት አለኝ። በ17ኛውና በ18ኛው መቶ ክፍለ ዘመን የነበሩት የአውሮፓ የዲሞክራሲ ንድፈ ሐሳብ አራማጆች ፍላጎትም ቢሆን ሃይማኖትንና መንግስትን ሙሉ ለሙሉ የማለያየት ህልም አልነበራቸውም። ፍላጎታቸው በወቅቱ የበላይና ገናና የነበረችው የካቶሊክ ቤተ ክርስቲያን የበላይነት እንዳይኖር ማድረግ ነበር። መንግስት ዴሞክራሲያዊ የፖለቲካ ስርዓትን ሳይሸራርፍ ተግባራዊ እያደረገ ለሃይማኖቶች ጥበቃ ማድረግ ይቻለዋል የሚል እምነት አለኝ። በዚህ ረገድ በዓለም ላይ ያሉ ተመሳሳይ ሁኔታዎችን መጥቀስ ይቻላል። ለአብነት ያህል እንግሊዛውያን በተለያዩ ድንጋጌዎችና በሕግ አወጣጥ ስርዓታቸው ውስጥ መንግስት የክርስትና ሃይማኖትን ከተንኮልና ከሐሜት የመጠበቅ ግዴታ እንዳለበት ድንጋጌዎችን አስቀምጠዋል። እስራኤላውያን የኦርቶዶክስ መንፈሳዊ ስርዓት ኢየሩሳሌምን በመሳሰሉ የአገሪቱ አካባቢዎች ጥበቃ እንዲደረግለት የተለያዩ መንግስታዊ መመሪያዎችን አስቀምጠዋል። ጣሊያን የካቶሊክ ቤተ ክርስቲያንን ለመጠበቅ የሚያስችል ውስብስብ ስርዓት አላት። አየርላንድና ሌሎች የአውሮፓ ሀገሮች እንዲሁ ካቶሊካዊ ማንነትን ለመጠበቅ የሚያስችል ድንጋጌ በሕገ መንግስታቸው ላይ አስፍረዋል። በእኛም አገር መንግስት በአገሪቱ ባሉ ሃይማኖቶች መካከል ልዩነት ሳያደርግ ሊጠብቃቸው ይገባል የሚል እምነት አለኝ። ይህም በተመለከተ በሕገ መንግስታችን በአንቀጽ 91 ቁጥር 1 ላይ መንግስት ሕገ መንግስቱን የማይቃረኑ ባህሎችና ልማዶች በእኩልነት እንዲጎለብቱና እንዲያድጉ የመርዳት ኃላፊነት አለበት ይላል። እዚህ ላይ ባህሎችና ልማዶች የሚለው ሐረግ ውስጥ በውስጡ ሃይማኖትን እንደሚያካትት ይታመናል። መንግስት በአገሪቱ ያሉ ሃይማኖቶችን ልዩነት ሳያደርግ እንደሚጠብቃቸው ሁሉ በአገሪቱ ያሉ ሃይማኖቶችም የዜጎችን ስብዕና ለማነጽ ተግተው የመስራት ኃላፊነት እንዳለባቸው ግንዛቤ ሊወሰድ ይገባል። በእኛ ሀገር ሃይማኖት የግል ጉዳይ ነው፣ ዴሞክራሲን በአግባቡ ተግባራዊ ለማድረግ የህዝብ አስተዳደር ከሃይማኖት መራቅ አለበት ተብሎ በዚሁ መንፈስ እየተሄደ ቢሆንም የተመኘነው ዲሞክራሲ ግን በሚፈለገው መጠን እውን ሲሆን አልታየም። ምዕራባውያን ራሳቸው ሲፈልጉ ጣልቃ እየገቡ፣ ሲያሻቸው ያሻቸውን እያደረጉ ሀገሮቻቸውን እየመሩ፣ በታዳጊ ሀገሮች መንግስትና ሃይማኖት አይተጋገዙ፣ መንግስትና ሃይማኖት የየራሳቸውን ማህበረሰባዊ ኃላፊነት አይወጡ ማለት ውድቀታችንን ከመመኘት ውጪ ሌላ ትርጉም የሚሰጠው ሆኖ አይታየኝም። በእርግጥ ሃይማኖት በህዝብ አስተዳደር ጉዳይ ውስጥ ሊኖረው የሚገባውን ሚና በተመለከተ ከዲሞክራሲ ንድፈ ሐሳብም ይሁን ከዲሞክራሲ አተገባበር አኳያ በምሁራንና በሊቃውንት መካከል ገና ሙሉ ለሙሉ ስምምነት የተደረሰበት ጉዳይ አይደለም። ይሁን እንጂ ሃይማኖት በህብረተሰብ አጠቃላይ ህይወት ውስጥ በግንባር ቀደምትነት የሚጫወታቸው ወሳኝ ሚናዎች የሉትም የሚል ሰው የሚኖር አይመስለኝም። ወደ ኋላ መለስ ብለን ታሪካችንን እንይ። በጥንት ዘመን እነ ኢዛና የክርስትና ሃይማኖትን ከተቀበሉበት ጊዜ ጀምሮ እስከ 1966ቱ አብዮት ፍንዳታ ድረስ ቤተ ክርስቲያንና መንግስት አንድ ላይ ይሰሩ ነበር። ቤተ ክርስቲያኗ ሲሶ መንግስት ሆና ሀገር ታስተዳድር ነበር። ምዕመኗን መልካም ስነ ምግባርና ግብረ ገብነት ታስተምር ነበር። የ1966ቱ አብዮት ሲፈነዳ መንግስትና ሃይማኖት ተፋቱ። መፋታት ብቻ ሳይሆን በተለይ ኦርቶዶክስ ሃይማኖትን ከቤተ መንግስት ቅጥር ግቢ አባረው ንብረቷን ሁሉ ወርሰው እንድትዳከም አስፈላጊውን ጊዜና ጉልበት አባክነዋል ደርጎቹ። ከ15ኛው መቶ ክፍለ ዘመን ጀምሮ የካቶሊክ ክርስትና እምነት በፖርቹጊዞች አማካኝነት ወደ ኢትዮጵያ መግባት ለዘመናት በቆየችው ኦርቶዶክስ ክርስትና ውስጥ መከፋፈልን ፈጠረ። በተለይም በኢየሱስ ልደት፣ ቅባትና ውህደት ዙሪያ ልዩነቶች ማቆጥቆጣቸው ቤተ ክርስቲያኗን ጤና ነሳት። የቤተ ክርስቲያኗ ችግር ውስጥ መግባትና መዳከም ደግሞ ለዘመነ መሳፍንት መፈጠር ምክንያት ሆነ። ቤተ ክርስቲያኗ ከመንግስት አስተዳደር እጇን በማንሳቷ ሃይ ባይ ጠፍቶ፣ ንጉሠ ነገሥት መሾም አቅቶ፣ ሁሉም በየአምባው ነግሶ ዘመነ መሳፍንት ለ100 ዓመት ስርዓት ሆኖ ሰነበተ። የቋራው ካሳ ኃይሉ አጼ ቴዎድሮስ መጥቶ ማዕከላዊ መንግስት መስርቶ ንጉሠ ነገሥት መሆን የቻለው የተከፋፈለችውን ቤተ ክርስቲያን በማዋሃድ የኦርቶዶክስ ተዋሕዶን ሃይማኖት ማጠናከር በመቻሉ ነበር። የሚገርመው ነገር አጼ ቴዎድሮስ ራሱ ከስልጣን የወረደበት ዋነኛው ምክንያት ደግሞ ከቤተ ክርስቲያኗ ጋር መጣላቱ ነው። ቤተ ክርስቲያኗ ተው፣ የምትሄድበት መንገድ ትክክል አይደለም አለችው። ቴዎድሮስ አልሰማም አለ። ቀሳውስቱን ራሱን ታጣቂ ወገቡን ሰባቂ እያለ ከመዝለፍም አልፎ በአንድ ቤተ ክርስቲያን ምን ያህል የሰው ኃይል ሊኖር እንደሚገባ ደንግጎ ቤተ ክርስቲያኗ የምትመራበትን ስርዓት አበጃለሁ በማለቱ ጠቡ ከፍ እያለ መጣ። ቴዎድሮስ ከቤተ ክርስቲያኗ ጋር ሲቃቃር ወደ ሽንፈት መንደርደሩን በመጨረሻዋ ሰዓት ላይ በነበረበት ወቅት ለእንግሊዙ ጄኔራል ናፒር በጻፈው ደብዳቤ የአገሬ ሰው ገብር፣ ስርዓት ግባ ብዬ ብለው እምቢ ብሎ ተጣላኝ። እናንተ ግን በስርዓት በተገዛ ሰው አሸነፋችሁኝ። የአገሬ ሰው የፈረንጅ ሃይማኖት ይዟል፣ ሰልሟል እያለ አስሩም ምክንያት ይሰጠኝ ነበረ። እኔ ከከፋውበት እግዚአብሔር መልካሙን ይስጠው ብሎ ጸጸቱን ገልጾ ነበር። እንደ ክርስትና ሁሉ እስልምናም በአገሪቱ ፖለቲካና የመንግስት አስተዳደር ውስጥ ሚና ነበረው። ሙስሊሞች በሚበዙባቸው የአገሪቱ አካባቢዎች ህዝበ ሙስሊሙ ይተዳደር የነበረው በቃዲዎች ነበር። ቃዲዎቹ በሸሪያ ሕግ መሰረት ጋብቻና ፍችን ከማስፈጸም በተጨማሪ በህዝበ ሙስሊሙ ማህበራዊ ህይወት ውስጥ የአድራጊ ፈጣሪነት ሚና ነበራቸው። የተጣሉትን ያስታርቃሉ፣ በሀብት ክፍፍል የተፈጠረን ጠብ ይዳኛሉ፣ ማህበራዊ ቀውስ እንዳይፈጠር ባለጸጋዎች ሰደቃ እንዲያወጡ፣ ዘካ እንዲሰጡ ያደርጉ ነበር። ተሰሚነት ነበራቸው። እንደ ጦላ ሐጂ አይነት የእስልምና ሃይማኖት መሪዎች ደግሞ የማስታረቅም የመዋጋትም የመምራትም ሚና እንደነበራቸው ታሪክ የዘገበው ሐቅ ነው። ከ1966ቱ አብዮት ፍንዳታ ወዲህ ሁለቱም አብርሃማዊ ቤተ እምነቶች መንግስትን የመደገፍ ሚናቸውን አጡ። የቄስ ትምህርት ቤቶች እየተዳከሙ እንዲሄዱ ተደረጉ። የቁርአን ትምህርት ቤቶችና መድረሳዎች እንዲዘጉ ተደረጉ። የሥነ ምግባርና የግብረ ገብነት ትምህርት ቆመ። ለ27 ዓመታት የዘለቀው ኢህአዴግ መራሹ መንግስት የደርግን ፈለግ ተከትሎ ቄስ ትምህርት ቤቶችንና መድረሳዎችን ዘግቶ የስነ ዜጋና የስነ ምግባር ትምህርት civic and ethical education አስተምራለሁ ብሎ ስርዓተ ትምህርት ቢቀርጽም ስነ ምግባር የሌላቸው የግብረ ገብነት መምህራን ምን እንደሚያስተምሩ ለምን እንደሚያስተምሩ እንኳን አልገባቸውም ነበርና ያመጡት ለውጥ በተጨባጭ አልታየም። እነዚህ ሁለት መንግስታት የወሰዷቸው እርምጃዎች ውጤቱ ዛሬ ከአባ ገዳ ላይ ማይክሮፎን የሚቀማ ትውልድ እንዲፈጠር አደረገ። ውጤቱ ፈሪሃ እግዚአብሔር ጠፍቶ በደቦ ፍርድ በአደባባይ ሰው ገሎ ዘቅዝቆ መስቀልን አስከተለ። ውጤቱ ወላጆቹን የማይፈራ፣ አስተማሪዎቹን የማያከብር ትውልድ ገኖ እንዲወጣ አደረገ። ውጤቱ በአገሪቱ ሙስና እንዲስፋፋ፣ ታክስ ማጭበርበር እንዲበራከት፣ ኮንትሮባንድ የላቀ ስፍራ እንዲኖረው አደረገ። ከሁሉ በፊት የመንግስት ኃላፊነት ዜጎችን ስለ ዜግነት ማስተማር እንጂ ስለ ስነ ምግባር ማስተማር የመንግስት ስራ ሊሆን እንደማይገባው መታወቅ አለበት። ስነ ምግባርና ግብረ ገብነትን ማስተማር የእምነት ተቋማት ስራና ኃላፊነት ነው። በሌላ በኩል መጋቤ ሐዲስ እንደሚሉት ቤተ ክርስቲያንና መስጊዶች ስነ ምግባርና ግብረ ገብነትን ማስተማር ትተው፣ አእምሮ ማልማትን ዘንግተው፣ መንግስት ልማት ሲል አካፋና ዶማ አንስተው ልማት እንሰራለን ብለው መነሳታቸውም ትክክል አይደለም። በዚህ ወቅት በየአካባቢው ለተነሱት የደቦ ፍርድ፣ ረብሻ፣ ዝርፊያ፣ ሁከት፣ የንብረት ውድመት መፍትሄው ኮማንድ ፖስት ማቋቋም አይደለም። በቴሌቪዥንና በሬዲዮ አዋጅ መሰል መግለጫ ማስተጋባትም በየአካባቢው የተለኮሰውን እሳት ሊያጠፋው አልቻለም። መፍትሄው ይሄ አይደለም። መፍትሄው ይሄ ቢሆን ኖሮ ውጤቱ ይታይ ነበር። መፍትሄው በሃይማኖት ተቋማት መዳፍ ውስጥ እንደሆነ ይታየኛል። ይኸውም መስጊዶች በየሳምንቱ ጁማ አርብ ከሶላት በፊት በሚደረገው ሁጥባ ሳምንታዊ መግለጫ አማካይነት በመላ ሀገሪቱ ባሉ ሁሉም መስጊዶች ይህንን አድርጉ፣ ያንን አታድርጉ የሚል መንፈሳዊ መልእክት በቁርአንና በሐዲስ ጥቅሶች ታጅቦ ቢነገር የሕዝበ ሙስሊሙ ልብ ውስጥ ፈሪሃ አላህ አድሮ ከጥፋት እንደሚታቀብ አምናለሁ። በተመሳሳይ ሁኔታ በአገሪቱ ባሉ ሁሉም ቤተ ክርስቲያኖች በሰንበት ቀን በየሳምንቱ እሁድ በሚደረግ የስብከት ፕሮግራም ላይ እየተፈጸመ ያለው ሁከትና ብጥብጥ እንዲቆም በመንፈሳዊ አባቶች አማካኝነት ቢነገርና መንፈሳዊ አባቶች መጥፎ ተግባርን ቢገዝቱ ነውረኛ ተግባር ሁሉ ቁልፉን እንደተጫኑት ቧንቧ ቀጥ ብሎ እንደሚደርቅ ጥርጥር የለውም። ሁለቱ አብርሃማዊ የእምነት ተቋማት በዘመቻ መልክ ይህንን ተግባር ለአንድ ወር ምዕመናኖቻቸውን ቢገስጹና ቢያስተምሩ ሁሉም ነገር ስለሚረግብ ቀሪውን ስራ የመንግስት የጸጥታና የደህንነት ተቋማት ሊሰሩት ይችላሉ። ከቁጥጥር ውጪም ሊሆን አይችልም። ወደ ሰማይ የጓነው የሁከት አቧራ ወደ መሬት ይወርዳል። ማዕበሉ ሰክኖ ሰላማዊ ገጽታ ይኖረዋል። በዚህ ረገድ አንድ አብነታዊ ምሳሌ ላንሳ። በቱርክ ሀገር አንዳች ሀገራዊ ጉዳይ በተነሳ ጊዜ የተነሳውን ጉዳይ ማዕከል ያደረጉ መንፈሳዊ መልእክቶች በማዕከል ደረጃ ተዘጋጅተው በጁማ ሁጥባ አማካይነት ለምዕመናኑ እንዲተላለፍ ለሁሉም መስጊዶች የሚላክ መሆኑን በቱርክ ከ7 ዓመታት በላይ የኖረው ወንድም ያጫውቶኛል። መስጊዶች መልእክቱን እንዳስተላለፉ ስጋት የነበረው አገራዊ ጉዳይ መስመር እንደሚይዝም ነግሮኛል። ቀደም ባሉ ዘመናት በፖለቲከኞች መካከል ጠብና ኩርፊያ ሲፈጠር የሚያስታርቁት የሃይማኖት አባቶች፣ የአገር ሽማግሌዎችና የጎሳ መሪዎች ነበሩ። ዛሬ ዛሬ ደግሞ በቤተ ክርስቲያን መንፈሳዊ መሪዎች መካከል ያለን ጠብ የሚያስታርቁት ፖለቲከኞች ሆነዋል። በመስጊድ ያለን መከፋፈልና መናቆር የሚያበርዱት ፖለቲከኞች ሆነዋል። የተገላቢጦሽ። እንዲህ ያለው ሁኔታ የሚያሳየው የሥነ ምግባር ጉድለትና የሞራል ዝቅጠት የሃይማኖት ተቋማቱን ግንቦች ጭምር ደርምሶ ከባድ ጉዳት ማድረሱን ነው። እንዲህ ያለው ሁኔታ የሚያሳየው ከአንድነት ይልቅ መለያየት፣ ከመከባበር ይልቅ መዘላለፍ፣ በሙስና መንቀዝና መዝረፍ በቤተ እምነቶች ውስጥ ጭምር መባባሱን ነው። ይህ ደግሞ እንደ ሀገር የመቀጠላችንን ጉዳይ አሳሳቢ እያደረገው ነው። እንደ እምነት ተቋማት ሁሉ የመንግስት ተቋማት የሙስናና የንቅዘት ማዕከላት ሆነዋል። መንግስት በብዙ አስፈራሪና አስደንጋጭ አንቀጾች የተሞላ ሕግ ማውጣት ብቻ ሳይሆን የሞት ቅጣትን ቢደነግግ እንኳን የሚሰማው ያለ አይመስለኝም። በአንዳንድ የአረብ ሀገራት በስርቆት የቀኝ እጅን የተቆረጠ ሰው የግራ እጁን ሲያስደግም ይታያል። በእኛም ሀገር በሙስና የተጠረጠሩ ሰዎች ተይዘው ለፍርድ መቅረባቸው ጠዋት ማታ በመገናኛ ብዙሃን እየተነገረ ሙስና እየባሰ እንጂ እየቀነሰ መሆኑ አይታይም። በአገሪቱ ስንት ሺህ ቤተ ክርስቲያኖች፣ መስጊዶችና የጸሎት ቤቶች አሉ? በበኩሌ በመቶ ሺዎች የሚቆጠሩ ሊሆኑ እንደሚችሉ አስባለሁ። በእነዚህ ተቋማት በመቶ ሺዎች የሚቆጠሩ የሃይማኖት አባቶች፣ ሰባኪዎች፣ ኡስታዞች፣ ዳዬዎች፣ ፓስተሮች ሊኖሩ እንደሚችሉም እገምታለሁ። እነዚህ አንጋፋዎች በሚሊዮን የሚቆጠሩ ዜጎችን አስተሳሰብ መቀየር ያቅታቸዋል የሚል እምነት የለኝም። ይችላሉ። ለዚህ አባባሌ ተጨባጭ ምሳሌ ማቅረብ እችላለሁ። በ1990ዎቹ የአገሪቱ የኤችአይቪ ኤድስ ስርጭት ከቁጥጥር ውጪ እየሆነ ነበር። ቤተ እምነቶች ለጉዳዩ ትኩረት ሰጥተው ማስተማር ሲጀምሩ በኤችአይቪ ኤድስ ዙሪያ የተሻለ ግንዛቤ ተፈጠረ። የኤችአይቪ ኤድስ ስርጭትም በሚታይና በሚጨበጥ ሁኔታ መሻሻል አሳየ። በተመሳሳይ ሁኔታ እነዚህ ቤተ እምነቶች የሙስናን አስከፊነት በማስተማር፣ አምርረው በመኮነንና በማውገዝ ሀገሪቱን እንደ ጋንግሪን እየገዘገዘ ያለውን ሙስና መዋጋት ቢጀምሩ የላቀ ውጤት ሊያስመዘግቡ እንደሚችሉ አስባለሁ። በተመሳሳይ ሁኔታ እነዚህ ቤተ እምነቶች ሙስናን የሚጸየፍ፣ መልካም ስነ ምግባርን የተላበሰ ግብረ ገባዊ ስብዕና ያለው ትውልድን ለማፍራት በሕፃናት ላይ ቢሰሩ ከዓመታት በኋላ ሀገሪቱ ምን አይነት ዜጎች ሊኖሯት እንደሚችሉ መገመት ሊቅነትን የሚጠይቅ አይሆንም። ሙስና ማህበራዊ ነቀርሳ ነው። ሙስና ሀገርን በቁሟ የሚያቆነቁንና ባዶዋን የሚያስቀር ካንሰር ነው። የዜጎች የሥነ ምግባር ጉድለትና የሞራል መላሸቅ ከባድ ማህበራዊ ኪሳራን ያስከትላል። ላለፉት 50 ዓመታት ገደማ ማህበረሰብን ከማነጽ ርቀው የነበሩ ቤተ ክርስቲያን፣ መስጊድና ቤተ ጸሎቶች እነዚህን የአገር መቅሰፍቶች ለማስወገድ ዘመቻቸውን በራሳቸው ቅጥር ግቢና አጽድ ውስጥ መጀመር ይጠበቅባቸዋል። ለዚህ ደግሞ አረም ተጭኖባቸው የነበሩት የቄስ ትምህርት ቤቶችና የቁርአን መማሪያ መድረሳዎች እንዲያንሰራሩ ሊደረጉ ይገባል። በዚህም በሃይማኖት ተቋማትና በመንግስት መካከል ያለን መተጋገዝ ማጠናከር ይቻላል። ሃይማኖትና መንግስት የተለያዩ ናቸው የሚለው አስተሳሰብ ይህንን ማድረግን አይከለክልም። ብዙዎቻችን እንደምንገነዘበው መልካም ስነ ምግባር ያለው ሰው ሁከት አይፈጥርም። በጎ ስነ ምግባር ያለው ሰው ለመገዳደል፣ ለጭቅጭቅና ለጠብ አይጋበዝም። ስነ ምግባር ያለው ሰው ለቅሚያ፣ ለዝርፊያና ለስርቆት አይሰማራም። የሞራል ልዕልና ያለው ሰው ታላላቆቹን ያከብራል፣ መምህራኖቹን ይሰማል፣ ለመንፈስ አባቶቹ ይታዘዛል፣ ለማህበራዊ ድንጋጌዎች ይገዛል፣ የመንግስትን ሕግና ስርዓት ያከብራል። በብዙዎች ዘንድ በእንግዳ ተቀባይነታቸውና ፈጣሪን በመፍራት የሚታወቁት ኢትዮጵያውያን ዘራፊዎች፣ ነፍሰ ገዳዮች፣ ጨፍጫፊዎች፣ አግላዮች አይደሉም። ይህ እውነት ነበር። ዛሬ ዛሬ በተለያዩ የአገሪቱ አካባቢዎች የምንሰማው ዜና ግን ኢትዮጵያውያን መሬት በሚያንቀጠቅጥ የሁከትና የብጥብጥ ተግባር መሰማራታቸውን ነው። ኮንትሮባንዲስት፣ ሙሰኛ፣ ዘራፊ መሆናቸውን ነው። እንዲህ ያለው የሁከትና የብጥብጥ ዜና ትዝብትን ብቻ ሳይሆን ኢትዮጵያውያን በአስቀያሚነታቸው ከሚታወቁት አለመቻቻል፣ ግድያ፣ ዘረኝነትና አግላይነት ጋር ተቆራኝተው እንዲታዩ የሚያደርግ መልእክት የሚያስተላልፍ መሆኑን ጭምር ነው። ይህ ወቅት ኢትዮጵያውያን ወደ ራሳችን ውስጥ ማየት ግድ ይለናል የሚል እምነት አለኝ። እንደ ኢትዮጵያዊ የመጣንበትን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ሕይወታችንና ውስጣዊ ስብዕናችንን መፈተሽ ይጠበቅብናል የሚል ተጨማሪ ሐሳብም አለኝ። ምክንያቱም ኢትዮጵያዊ ማንነታችን አስቸጋሪ ሁኔታ ላይ ነው የሚገኘው። እናም የአገራችንን መልካም ስም፣ ክብርና ዝና ወደ ነበረበት ስፍራ የማስመለስና እንደገና የማደራጀት እምነት፣ ኃይልና ድፍረት ሊኖረን ይገባል። ይህንን ተግባራዊ ለማድረግ ደግሞ ያፈረስናቸውን ተቋማት ማለትም ቄስ ትምህርት ቤቶችና መድረሳዎችን መልሰን መገንባት ይጠበቅብናል። ቤተ እምነቶቻችንም ለዘመናት ሲያደርጉት እንደነበረው ሁሉ አእምሮን ለማልማት በርትተው መስራት ይጠበቅባቸዋል። በመጨረሻም በጽሑፌ ርዕስ ላይ ላነሳው ጥያቄ መልስ ልስጥና ጽሑፌን ልቋጭ። ሃይማኖትና መንግስት መለያየት አለባቸው ማለት መንግስት በሃይማኖት ጉዳይ ጣልቃ አይገባም፣ ሃይማኖትም በመንግስት ጉዳይ ጣልቃ አይገባም ማለት ነው። ይሄ ማለት ግን መንግስትና ሃይማኖት የጋራ ጉዳይ የላቸውም ማለት አይደለም። የጋራ ህዝብ እስካላቸው ድረስ የጋራ ጉዳይም ይኖራቸዋል። ሁለታቸውም በየራሳቸው አጽድ ውስጥ ሆነው ድንበር ሳይጥሱ ወሰን ሳይሻገሩ በመተባበርና በመተጋገዝ መንፈስ ለጋራ ህዝባቸው የሚጠቅም ስራቸውን ማከናወን ይችላሉ ላለው አበቃው።